እኔ ምስክር ነኝ። ለራሴ ማውራት አይሆንብኝ። ያው ትምህርት ላይ ነበርኩ፣ ዶክተሬቴን እየተማርኩ ነበር። ባንክ ውስጥ financial advisor ነበርኩ። ከዲሲ ተደውሎ "ሰገነት፣ ጌታ ግቢ ይልሻል፣ የመጀመሪያውን ዙር አገልግሎት ጨርሰሻል፣ አሁን ተሞልተሽ እንደገና የምትወጪበት ስለሆነ ግቢ ወደ ቤት ይልሻል፣ አቁሚ ያለች። ከዛ እንዴ ጌታ ሆይ ለምን ለራሴ አልነገርከኝም ብዬ አልተቀበልኳትም፣ አላመንኳትም። ለምን ለራሴ አይናገረኝም አልኩ። እንደገና ደግሞ እኔ ጥሩ ነገር እያገለገልኩ ነው፣ ምን አጠፋው ምናምን ምናምን ነገር አልገባኝም። ከዛ አንድ ሳምንት በኋላ ጌታ ጀመረ ስራው። ጭምድድ አደረገ ጭንቅላቴ። መኪና ተጋጨ። የሆነ የሆነ ከዙሪያው ጠላት ተነሳ። የእግዚአብሔር መሆኑ የምታውቁት በምን መሰላችሁ? በኢየሱስ ስም እያላችሁ ጸልዩ፣ አይሄድም። ይብሳሉ። በኢየሱስ ስም የትም አይሄድም። የእግዚአብሔር ቅጣት አያድርስባችሁ እህቶች፣ በጣም ከባድ ነው። ቁጭ አረገኝ በቃ። Uber ምነዳበትን ሴት አንዷ በጣም በቁጣ ተነሳችና ሪፖርት አደረገችብኝ። Uber፣ እግዚአብሔር ምስክሬ ነው። የ Uber license የራሱ ተዘጋ። መኪናዬ ተጋጨ። ለሀገር ቤት አንድ ወንድሜ በቃ ጦር አነሳ። ቤተሰባችንን ጴንጤውን አሰደብ ዙሪያዬን ከበቡ። በቃ ይሄ ምንድን ነው? እግዚአብሔር ለምን አልሰማሁትም? በፍቅር ካልሰማነው ደግሞ በኃይል ያስፈጽመናል ጌታ። ዛሬ አሁን ጠዋት ወንጌል ስርጭት ነበረ እና በጣም ጥቂት ሰው የተገኘው። በእርግጥ እንግዲህ ጥሪ ተደረገ፣ እግዚአብሔር ጠራ፣ ውጡልኝ አለ፣ ስሜን በአደባባይ አክብሩልኝ አለ። የሰማ ደግሞ የታዘዘ መጣ።
Hello, America. Time to wake up. Repent your sin. Love one another. Jesus love you. He love you unconditionally. He died for you on the cross. He paid the price. You are free today because He paid the price on the cross.
Okay፣ ሰላም ለእናንተ ይሁን። አሁን የምንገኘው በበርናርድ ቤይላንድ ፓርክ ነው፣ በሂውስተን ቴክሳስ። ወንጌልን እየሰበክን ነው። እግዚአብሔር ድልን ሰጥቶናል። ዛሬ በተለያየ ቋንቋ ያሉትን brochures እያካፈልን ነው የምንገኘው። በምናገኘው አጋጣሚ ሁሉ ወንጌልን ብንሰብክ ጌታ በዚህ ይከብራል። ያለን ጊዜ ደግሞ በጣም አጭር ነው። ህይወት በጣም አጭር ናት። ምንም ቢሆን ምንም ሁል ጊዜ ከአንደበታችን የማይጠፋው የኢየሱስ ክርስቶስ ስም ሊሆን ይገባል። ስለዚህ ወንድሞቼ እና እህቶቼ ይህንን የምትከታተሉ በእግዚአብሔር ፍቅር remind ላደርጋችሁ የምፈልገው ነገር ሁል ጊዜ ባገኛችሁት አጋጣሚ ለወንድሞቻችሁ፣ ለእህቶቻችሁ፣ ለማያምኑ ሰዎች ይህንን ህይወት የሆነውን፣ እውነት የሆነው፣ መንገድ የሆነውን ኢየሱስን ክርስቶስን በተቻላችሁ መጠን እንድታካፍሉ በጌታ ፍቅር አሳስባችኋለሁ። ጌታ አብዝቶ ይባርካችሁ።
ሰላም ሰላም ለእናንተ ይሁን። ዛሬ በጣም ደስ በሚል ጊዜ የምስራችን በከተማ ሂውስተን እየተሰበከ ነው። በጣም ከእግዚአብሔር ሴት አሁን በዚህ ስትሰሟት እንደነበራችሁ ገና ወንጌል እየሰበክን ነው። እዚህ ብቻ አራት ሀበሻና አንድ Spanish ጌታን እንደ ግል አዳኛቸው አድርጎ ተቀብለዋል። ገና እልልታ ጭብጨባ ለእግዚአብሔር ይሁን፣ ክብር ለእግዚአብሔር ይሁን። ገና ወንጌልን እስከ ዓለም ዳርቻ ላይ ይደርሳል። ወንጌልን ይቀጥላል። በጣም ደስ ብሎናል በመምጣትሽ። ለዚህ ከተማ በረከት ሆናለች።
በጣም ደስ ብሎኛል ዛሬ በእውነት። ምንድነው ደስ ያለኝ? የጠዋቱ የወንጌል ስርጭት በጣም ደስ ብሎኛል እና ይሄ ደግሞ ቀጣይነት ያለው ነገር ነው። የእግዚአብሔር የወንጌል ስራ የሚቀጥል ነገር ነው፣ የሚቆም ነገር አይደለም። ይህንን ደግሞ ወንጌል ስራ የምናስቀጥለው የክርስቶስን ፍቅር ለማሳየት ነው። የክርስቶስ ፍቅር የገባው ሰው ዝም አይልም፣ ያወራል ስለ ኢየሱስ፣ በሄደበት ይናገራል። ለምን? ኢየሱስ ክርስቶስ ሞገሳችን ነው፣ ብርቃችን ነው፣ መከበሪያችን ነው። ሁለተኛ ነገር ደግሞ ትውልድ እየጠፋ ነው። ለትውልዱ ግድ ሊለን ይገባል። እኔና እናንተ በተለይ እንደ እናት ትውልድ ሲጠፋ ስናይ የገዛ ልጆቻችንን እንኳን ማናስጥልበት ደረጃ ላይ ነው ያለነው፣ አቅም አጥተን ማለት ነው። ስለዚህ ይሄ ኃይል የተቀበለ ከእግዚአብሔር ያለምንም ድካም ጌታ ያበረታናል። ወጥተን ወንጌል መሰበክ አለበት። ወንጌል የእግዚአብሔር አደራ ነው። በቃ እኔ ከኮንፈረንሱ ከምኑም እግዚአብሔር በእውነት ነው የምላችሁ ቅድሚያ እንድንሰጥ የሚፈልገው የወንጌል ስርጭት ነውና በዚህ ነገር ላይ እያንዳንዳችሁ እንድትበረቱ አደራ እላችኋለሁ። ዛሬ እግዚአብሔር በመጨረሻ ሰዓት የሰጠኝ ቃል በዚህ በሉቃስ ወንጌል 13 ላይ ያለ ሀሳብ ነው።
ሉቃስ ወንጌል 13 ላይ እንግዲህ እኔና እናንተ በእግዚአብሔር ቤት ስንኖር ፍሬ ልናፈራ የግድ ይላል። እግዚአብሔር ቤት እየኖርን ፍሬ አለማፍራት አይቻልም። ለምንድን ነው ፍሬ የምናፈራው? ከግንዱ የተጣበቅን ስለሆንን ማለት ነው። ስለዚህ የወይኑ ግንድ እኔ ነኝ፣ እናንተ ደግሞ ቅርንጫፎች። ከግንዱ የተጣበቀ ቅርንጫፍ ማፍራት አለበት፣ የግድ ነው። ፍሬ የግድ ነው። ለምን? ከግንዱ ምግብ እየተመገብን ከግንዱ ጋር የምናገኘው ነገር ፍሬ እንድናፈራ ያደርገናል። ስለዚህ ከግንዱ የተለያየ ደግሞ ምን ይሆናል? ደርቆ ለማገዶ ይሆናል። ስለዚህ እግዚአብሔር አሁን ተጣብቀን የምንቆይበት ፍሬ የምናፈራበት ዘመን ነው። ካላፈራ መቆረጥ አለ። ይህ ምንም ጥያቄ የለውም። እግዚአብሔር በቃሉ ተናግሯል እና ተቆርጠን ለማገዶ እንዳንሆን እግዚአብሔር እኔና እናንተን ደግሞ ይመግበናል፣ ይኮተኩታል፣ ይጠነቀቅልናል። በሚያስፈልገን ነገር ሁሉ እግዚአብሔር ያጎደለብን ነገር የለም። ይሄን አጎደልክብኝ የምንለው ነገር የለም። ሁል ጊዜ የምናጎደለው እኛ ነን። ሁል ጊዜ በሱ መመሪያ፣ በሱ ትእዛዝ፣ በሱ አርጉ ባለን ነገር ብንሄድ ፍሬ የማናፈራበት ምክንያት ምንም ነገር የለም። ስለዚህ ራሳችንን ልንመለከት ይገባል። አንዳንድ ጊዜ እግዚአብሔር ለጸሎታችን መልስ ያልሰጠ ወይ ደግሞ ምነው ረሳኝ ምናምን ሊመስለን ይችላል። ግን እንደዛ አይደለም። እኛ ጋር ነው። ሰው ራሱን ሲመለከት ስህተቱን ያገኘዋል። ለምን? እግዚአብሔር አይሳሳትም። እግዚአብሔር ሁል ጊዜ በቃሉ ታማኝ ነው እና ምንድን ነው ይመክረናል፣ በሚያስፈልገን ሁሉ ለመንፈሳችን ይመግበናል። ነገር ግን እኛ ከግንዱ የመጣበቅና ያለመጣበቅ ምርጫ ነው። እህቶቼ፣ እግዚአብሔር የምርጫ አምላክ ማንንም አያስገድድም። ስለዚህ የምንከተለው በምርጫ ነው፣ ማንከተለው በምርጫ ነው። ዛሬ እዚህ ቤት የመጣ ነው በምርጫ ነው። ሌሎች graduation መርጠው ሄደዋል። አሎ፣ የእግዚአብሔርን ቤት ነው graduation መርጠው ሄደዋል። ይሄ ማዕድ ተመልሶ ይገኛል እንዴ? አይገኝም። ጌታ ሲያንኳኳ ካልከፈትንለት ጥሎን ይሄዳል። ፍለጋ ደግሞ በተመቸን ሰዓት ፍለጋ ስንወጣ ደግሞ ዋጋ ያስከፍለናል። በወንበዴ መደብደብ አለ። እንደዛች ሴት ውዴ ሲያንኳኳ እንክፈትለት እህቶቼ። እግሬን አልታጠብኩም፣ እግሬን ታጥቤያለሁ፣ ካልጋ ውስጥ መውጣት አልችልም። የተለያየ excuse። እግዚአብሔር ሲጠራ ኑ ብሉልኝ ሲል፣ ኑ ላሳርፋችሁ ሲል፣ ኑ ልመግባችሁ ሲል graduation አለብኝ፣ ሰርግ አለብኝ። አሁን የዛሬ ሳምንት ይገኛል? አይገኝም፣ አይገኝም። የእግዚአብሔር ቤት ባዶ አድርገን የሰው ሰርግና የሰው graduation የምናደምቅ ከሆነ what's the point? የኔና የናንተ እግዚአብሔር ናቸው መባል ምንድን ነው ጥቅሙ? ቤቱን እንደዚህ ጭር አድርገን ማለት ነው። በጣም ያሳዝናል። እኔ ማዝነው በቃ የእግዚአብሔር ደግነትና ምሕረት እንደዚህ ዘማሪ እንኳን አዘጋጅቶ ሲጠብቀን፣ ድግሱ ሲጠብቀን፣ እኔና እናንተ ድግሱ ንቀን ያኛው ይበልጣል ብለን ሄደናል። ያኛው ይበልጣል ብለን ሄደናል ወገኖቼ። እንደገና ደግሞ ከሱ መቀበል እንፈልጋለን። ከእኛ ግን የወጣ ነገር የለም። At least እንደ ልጅ መታዘዝ አለብን፣ አይደለም እንዴ? ስለዚህ ሁሌ ያባበለን ሁሌ ተሸክሞን እንደዚህ አይነት ነገር አይቀጥልም ወገኖቼ። ስለዚህ ፍሬ ማፍራት የግድ ነው። የተጣበቀ ደግሞ ፍሬ ያፈራል። ስለተጣበቅን ነው ፍሬ የምናፈራው። የግንዱ ባህሪ ወደኛ የሚያስተላልፈው ነገር ነው ፍሬ እንድናፈራ የሚያደርገን። ካልተጣበቅን ፍሬ የለም። ስለዚህ መጣበቅም አለመጣበቅም የእያንዳንዳችን ምርጫ ነው። ይሄ ነው የዛሬ መልእክቴ። በሉቃስ ወንጌል ምዕራፍ 13 ላይ አንድ ምሳሌ አለ። ስሙኝ፣ በጣም ስሙኝ። በ live ላይ ያላችሁም ስሙኝ please። ይሄ የእግዚአብሔር መልእክት ለየትኛው ቤተክርስቲያን፣ ለየትኛው አማኝ ለተባለ በጣም serious መልእክት ነው ዛሬ እግዚአብሔር የላከው። ለአንድ ሰው ይላል በወይኑ አትክልት የተተከለች በለስ ነበረች። እኔና እናንተ የእግዚአብሔር በለሶች ነን፣ የእግዚአብሔር እርሻዎች ነን፣ የእግዚአብሔር አዝመራዎች ነን። ስፍራችንን፣ ቦታችንን፣ ኃላፊነታችንን፣ position ኣችንን ማወቅ አለብን። የእግዚአብሔር አዝመራ ደስ አይልም? ከዚህ በላይ ምን ክብር አለ? የእግዚአብሔር አዝመራ ከመሆን በላይ ምን ክብር አለ። ከዛስ ብትሉኝ የበለስ ተክል ነበረችው። ፍሬ ሊፈልግባት መጥቶ ምንም አላገኘባትም። አስባችሁታል? እግዚአብሔር ሲመክረን፣ ሲመግበን፣ ሲንከባከበን፣ ሲጠነቀቅልን፣ ሲያስተምረን፣ በቃሉ በምኑ ሲጠብቀን ሲጠብቀን 3 ዓመት፣ የኔና የእናንተማ 30 ዓመት ሊሆን ይችላል። እዚህ ላይ ግን የተጠቀሰው 3 ዓመት። እኛ በ3 ዓመት ምንም አይነት ፍሬ አናፍራ። 3 ዓመት ነው ግን ይችላል። 3 ዓመት እየመጣው እንግዲህ በዓመት በዓመት ነው የሚመጣው። አንድ ተክል normally በዓመት አንዴ ያፈራል። ወይ በክረምት ይሆናል፣ ወይ በበጋ ይሆናል፣ የሆነ ነገር ላይ ያፈራል። ይሄ አትክልተኛው ሳይሆን የተክሉ ባለቤት ነው በየዓመቱ የሚመላለስ። አትክልተኛው ሌላ፣ የአዝመራው ባለቤት፣ የእርሻው ባለቤት። የእርሻው ባለቤት ደግሞ ዝም ብሎ ዘርቶ አልተዋትም። ለወይኔ ያላደረኩላት ምን አለ ብሎ ለእኛ ያላደረገው ነገር የለም እግዚአብሔር። እህቶቼ፣ አሁን እግዚአብሔር ለበኔና በእናንተ በጣም serious፣ ብዙ ታግሶናል፣ ብዙ ጠብቆናል። በየዓመቱ ተመላለሰ። ከዛስ 3 ዓመት ሙሉ እየመጣው ምንም ፍሬ አላገኙባትም። ምን ያህል እግዚአብሔርን disappointed እንዳደረገ፣ ከኛ የሚጠበቀው ነገር ምን ያህል እንደጎደለ፣ ያውም ያ ምሕረቱ፣ ያውም ያ ፍቅሩ፣ ያውም ያ ደግነቱ፣ ለእኛ ያለው ርኅራኄ፣ ያንን ሁሉ ነገር እያደረገ እንደ አባት ተስፋ ሳይቆርጥ ስንወድቅ እያነሳን፣ ስናዝን እያጽናናን፣ ስንታመም እየፈወሰን። እስቲ ወንዶቼ እስቲ ንገሩኝ፣ እግዚአብሔር ለእኔና ለእናንተ ምን አጎደለ? ለምንድን ነው እኛ ለእግዚአብሔር መስጠት ያቃተን? ለምንድን ነው ለእግዚአብሔር ቢያንስ ጊዜያችንን መስጠት ያቃተን? ለምንድን ነው እግዚአብሔርን ሁለተኛ አይደለም እኮ አራተኛ እኮ ያለው፣ ከ graduation በኋላ፣ ከሰርግ በኋላ፣ ከስራ በኋላ፣ ከሆነ ከሆነ ነገር በኋላ last። ከዛስ 3 ዓመት እየመጣሁ ምንም አላገኘሁባትም። ቁረጣት፣ ቁረጣት አለቅ። ለሁሉም ጊዜ አለው እህቶቼ፣ ለማፍራት ጊዜ አለው፣ ለመኮትኮት ጊዜ አለው፣ አዝመራውን ለመሰብሰብ ጊዜ አለው፣ እግዚአብሔርን ለማገልገል ጊዜ አለው፣ በእግዚአብሔር ፊት ለመገኘት ጊዜ አለው። በሰጠን ጊዜ ካልተጠቀምን ያ ጊዜ ካለፈ መቆረጥ ይመጣል። ይሄ እንግዲህ እኔ አልጻፍኩትም አላሰብኩትም። ዛሬ በመጨረሻ ሰዓት ጌታ የሰጠኝ። ለምንድን ነው ቆረጣት ያልኩት? ስለምን ደግሞ መሬቱን ታጎሳቁላለች? በእግዚአብሔር ቤት ስራ ፈት ስንሆን፣ አማኝ ተብለን ስማችን ተጠርቶ ምንም ነገር ለእግዚአብሔር ለቤቱ አስተዋጽኦ ሳናረግ ስንቀር መሬት ማጎሳቆል ማለት ያ ነው። ፍሬ ቢስነት ማለት ነው። ምንም ጥቅም የሌለው ማለት ነው። ይህን እንዴት ነው የምንቀበለው? እህቶች? ይህ እንዴት ነው ማለቃ? ቁረጣት መባል እኮ በጣም ያስደነግጣል። አስባችሁታል? ከእግዚአብሔር ቤት መቆረጥ አስባችሁታል? ከእግዚአብሔር መለያየት አስባችሁታል? ያለ እግዚአብሔር መኖር በጣም ከባድ ነው። ለአንድ ቀን ከባድ ነው። ቁረጣት አለ። ለምን መሬቱን ታጎሳቁላለች? የማያፈራ ተክል መሬት ያጎሳቁላል። የማያፈራ ተክል መሬቱን ያደርቃል፣ ቤት ያበላሻል፣ ውበት የለውም። በቃ የእግዚአብሔርን ቤት ውበት ያሳጣል። በእግዚአብሔር ቤት ሆኖ እንደ ልቡ ማያመልክ አስቡት እንግዲህ ተፈትተን ልናመልክ ነው የተጠራነው። በእግዚአብሔር ቤት ስንገኝ ለእግዚአብሔር እንድንሆንለት ነው የሚፈልገው። እንደ ልቡ እንድንሆንለት፣ እንደ ዳዊት ጨርቃችንን ጥለን እንድናመልከው፣ ነገራችንን ጥለን ማለት ነው። ገባር ያደረግነው ነገር ጥለን ለክርስቶስ ኢየሱስ እኔና እናንተ በአንድ ልብ ሆነን ኮተታችንን አስቡት እስቲ። ኧረ ብዙ አይሆንም። እንደዚህ አይነት አካሄድ መቀየር አለበት እህቶቼ፣ መቀየር አለበት። አካሄዳችን መቀየር አለበት። አሁን አስቡት እንግዲህ ያው የምናየው ነገር ምንድን ነው ብትሉኝ፣ ጌታ ኢየሱስ ክርስቶስ ተከተለኝ አለው። ተከተለኝ። አንዱ አባቴ ልቅበር አለ፣ አንዱ ላስታም አለ። አሁን ጌታ ኢየሱስ ዛሬ መጥቶ እኔና እናንተ ተከተሉ ቢል ብዙ ኮተት አለን እንዳንከተለው የሚያደርግ። እግዚአብሔር ያስጥለን እህቶቼ፣ እግዚአብሔር ያስጥለንና ወደ ትክክለኛው ለእሱ available የምንሆንበት፣ available ሲጠራኝ እንሆን ብለን የምንሮጥበት እድሉን ይስጠን ጌታ። በእውነት ነው የምላችሁ። ስራ ፈትነት ነው አለማፍራት፣ ጥቅም የማይሰጥ፣ በእግዚአብሔር ቤት ውስጥ ሆነን የሚጠበቅብንን ፍሬ ሳናፈራ ከእግዚአብሔር ብቻ መቀበል። እኔ አንዳንዴ እንደ ብልጥ ሕፃን ልጅ፣ ሕፃናት አሁን ሕፃናት ናቸው። አንድ ነገር ሰጣችኋቸው ያኛውን ይጠይቃሉ፣ ያኛውን ይጠይቃሉ። ሕፃናት ናቸው። እኛ ግን በመንፈሳዊ ነገር ሕፃን እንዳንሆን ተብለናል። ለክፉ ነገር ሕፃን ሁኑ ተብለናል። ለመንፈሳዊ ነገር ግን ሕፃን አይደለንም፣ መብሰል አለብን። ስለዚህ ለእግዚአብሔር የምንሰጠው ነገር ያስፈልጋል። ሁሌ መቀበል አይሆንም። ሁሌ ለመቀበል የምንመጣ ከሆነ የማታፈራዋ በለስ ሆነናል ማለት ነው። እኔና እናንተ እግዚአብሔር ታጋሽ ነው፣ መሐሪ ነው። ለዘመናት ፍሬ ባይገኝብንም በቤቱ ተሸክሞናል። እያንዳንዳችን አስደስተነው እኮ አይደለም፣ የልቡን ፈቃድ ፈጽመን መስሏችሁ እንዳይሆን፣ የእግዚአብሔርን የልብ ፈቃድ አልፈጸምም፣ እንደሚፈልገን አልሆንለትም። ግን ከምሕረቱ የተነሳ ዛሬም ይኸው ሰብስቦ ይመግበናል። በዚህ በጨለማ ዘመን፣ በዚህ በሚያንከራትት ዘመን፣ በሚያቅበዘብዝ ዘመን እንዴት ነው ዋናችንን የምንጥለው? እንዴት ነው የእግዚአብሔርን አስቀምጠን እዛኛው ጋር የምንሄደው? እንዴት ሆኖ ነው? በብርና በወርቅ የማይገዛውን እንቋችንን ጥለን ወደ አፈር የምንሄደው ምን ሆነን ነው? ኧረ ምን ሆነን ነው እህቶቼ? ምን ሆነን ነው? በጣም ልንነቃ ይገባል። እና ትናንት ብዬዋለሁ፣ በቃ የእግዚአብሔር ዝግጅት ለእኛ ብሎ ያደረገው አስቡት እንግዲህ ሲዘጋጅ ነው የከረመው። ልጆቼን እመግባለሁ ብሎ እኔን ሲያዘጋጀኝ ከዛ ድረስ ሲጸለይ ምን ሲል እኔ ልነግራችሁ አልችልም። ይኸው ፍሬ ታውቃለች። ለዚህ ዝግጅት የጸሎት group ነበር። በቃ ለዚህ assigned የሆነ group ነበር። 2 ወር ሙሉ ነው የጸለይነው። ጌታ ምን አጎደለበት? ስፍራ ሰጠን፣ የምናመልክበት ጊዜውን ሰጠን። ጨከን ብለን ወደ እሱ ቤት ወደ እሱ ጉያ መግባት አይሻልም? ከእሱ ጉያ ወጥተን ታውቁት የለም እንዴ ምን ያህል እንደሚያጎሳቁል ከእግዚአብሔር ውጭ መኖር ምን ያህል ከክብር እንደሚያወርድ። ክብራችን እኮ ኢየሱስ ነው። የስማችን መጠሪያ እኮ ኢየሱስ ነው። ሞገሳችን እኮ ኢየሱስ ነው። የሚያኖረን እኮ ኢየሱስ ነው። ሁሉ ነገር እኮ ምድራዊ ነው እህቶቼ። ትዳር እኮ ምድራዊ ነው፣ ጥለን እኮ እንሄዳለን። ልጅ ምድራዊ ነው፣ ጥለን እንሄዳለን። ጓደኛ፣ ጎረቤት ምድራዊ ነው። ከእግዚአብሔር አይበልጥም፣ ከእግዚአብሔር አይቀድምም። እግዚአብሔር ግን ታጋሽ መሐሪ ነው፣ ተሸክሞናል። ከመልካም ነገር አላጎደለብንም። ሁሌ ይሰጣል። አይገርም? እግዚአብሔር ፍቅር እኮ በጣም ይገርም ነው። ሰው ዛሬ ሰጥቶ ትናንትና ሰጥቼሽ አልነበረም ሊል ይችላል። እግዚአብሔር ግን ትናንት ሰጥቶ ዛሬ እንጠይቀዋለን፣ ይሰጣል፣ ይሰጣል። አባት ነው፣ ደግ አባት፣ ምንም አላጎደለብንም። ሁልጊዜ ሁለተኛ እድል ይሰጣል። ፍሬ ማፍራት ምን ማለት ነው? በእግዚአብሔር ቤት ፍሬ ማፍራት ምን ማለት ነው? ፍሬ ማፍራት ማለት የእግዚአብሔርን ፈቃድ መፈጸም ማለት ነው። እግዚአብሔር እንደሚፈልገን መሆን ማለት ነው። መታዘዝ ማለት ነው። በቃሉ መኖር ማለት ነው። እግዚአብሔርን ማክበር ማለት ነው። ፍሬያችን ደግሞ በምን ይገለጻል ካላችሁ በተግባር ይገለጻል። የመንፈስ ፍሬ ይባላል። የስጋ ፍሬ አለ፣ የመንፈስ ፍሬ አለ። እኔና እናንተ ግን ከግንዱ ከተጣበቀ የምናፈራው የመንፈስ ፍሬ ነው። በለስ ዘርቶ ብርቱካን የሚለቅም የለም። ብርቱካን ዘርቶ ፓፓያ የሚለቅም የለም። እኛን የዘራን ኢየሱስ ክርስቶስ ነው። እኛ ልናፈራ የምንችለው የኢየሱስ ክርስቶስን ባህሪ ነው። እንድናድግበትም የተጠራ ነው፣ እሱን እንድንመስል ነው። ስለዚህ ዛሬ ፍሬ ማፍራት የግድ ይለናል። ሳንቆረጥ ማለት ነው። የመንፈስ ፍሬ ሁላችሁ ታውቁታላችሁ። ገላትያ ላይ ፍቅር፣ ደስታ፣ ሰላም፣ ትዕግስት፣ ቸርነት፣ በጎነት፣ የዋህነት፣ ራስን መግዛት፣ እነዚህ ባህሪያት በእኛ ሊታዩ ይገባል። ፍሬ ማለት ነው የመንፈስ ፍሬ ፍቅር፣ ደስታ፣ ሰላም፣ ቸርነት፣ ደግነት፣ በጎነት፣ የዋህነት፣ እነዚህ ነገሮች ከኛ እያፈራን እያፈራን ለሌሎች ደግሞ የሚቆረስ ነገር፣ ለሌሎች የምናካፍለው ነገር፣ ለሌሎች የሚማርክ ነገር ከኔና ከእናንተ ፍሬያችን ያይ ክርስቶስ ኢየሱስን እንድንመስል ነው ጥሪው ራሱ። የደረቀ ቅርንጫፍ ማለት በክርስቶስ የማይኖር ማለት ነው። ዮሐንስ 15:2 ላይ ፍሬ የማያፈራውን በእኔ ያለውን ቅርንጫፍ ሁሉ ያስወግደዋል። እህቶቼ ከመወገድ ያድነን። ዛሬ መንቃት ይሁንልን። ዛሬ በእውነት ነው እላችሁ እኔ እንቅልፍ አልተኛም። አይደለም ስለ ራሴ ስለ ትውልድ እንቅልፍ አልተኛም። ያ ነው መንገድ ላይ ወጥቶ የሚያስጮህ የክርስቶስ ፍቅርና ትውልዱን ምን ያህል እንደሚቅበዘበዝ በዓይኔ ስላየሁት። ዛሬ የምተኛበት ጊዜ አይደለም እህቶቼ። ብዙ ትውልድ እናት ይፈልጋል። ብዙ ትውልድ መካሪ ይፈልጋል። ብዙ ትውልድ የእግዚአብሔር ልጆች መገለጥ ይጠብቃል። ያ ደግሞ የሚገለጠው ነገር ምንድን ነው ካላችሁ ወንጌል ነው። ሌላ ምንም ለውጥ የሚያመጣ፣ ሌላ ምንም ከጨለማ ወደ ብርሃን የሚያመጣ ነገር የእግዚአብሔር ቃል ወንጌል ነው። ኢየሱስ ክርስቶስ መሰበክ ያለበት። ሰው ራሱን አይሰብክም። የሚያፈራውን ደግሞ አብዝቶ እንዲያፈራ ያጠራዋል። አብዝቶ እንዲያፈራ እስቲ አብዝተን እንድናፈራ እግዚአብሔር ይርዳን። አብዝተን እንድናፈራ በቤተሰባችን አብዝተን እንድናፈራ፣ በጎረቤት በጓደኛ አፍርተን አብዝተን እንድናፈራ፣ የፍሬ ሰዎች እንድንሆን፣ ዝም ብለን ፈዘን ደርቀን በቃ የሆነ ጉስቁል ብለን መታየት ለእኔና ለእናንተ በፍጹም አይሆንም። የእግዚአብሔር ነገር ያለመልማል እንጂ አያደርቅም፣ አያደርቅም። ያነቃል እንጂ አያፈዝም። የእግዚአብሔር ነገር ለምን ከግንዱ ተጣብቀናል፣ በራሳችን አይደለም። ያችን መሬት ያጎሳቆለች በለስ ደስ የሚለው ነገር የእግዚአብሔር ምሕረቱ ብዙ አይደል? አልቆረጣትም። ደስ አይልም? ትቆረጥ ያለው አልቆረጣትም። ለምን? ከርኅራኄው ከምሕረቱ የተነሳ ለምን ሌላ እድል ሊሰጠን። እግዚአብሔር እኮ በእኔና በእናንተ ተስፋ አይቆርጥም። ተስፋ ቢቆርጥ ኖሮ ገና ድሮ ተቆርጠናል፣ ተጥለናል። አልቆረጣትም። እኔ ባለፈው ኮቪድ የመጣ ጊዜ ኃይለኛ ህልም አየሁ። ምን ብትሉኝ ስታዲየም ውስጥ ይመስለኛል እንዳለ አማኝ ጴንጤ ተሰብስቦ የሆነ ነገር ከመድረኩ ይወጣል ብለን እንጠብቃለን። መድረኩን አፍጥጠን እያየን ነበር። ከዛ በኋላ ነጭ ነገር የለበሰ ሽማግሌ እዚህ ጺማ ምናምን ያለው የገና አባት የሚመስል ነጭ ጓን ያደረገ ጴንጤ ያው ግማሹ ይዘምራል፣ ግማሹ ያወራል። እንደዚህ ስታዲየም ሙሉ ነው። ያ ሰው እንደዚህ ቁልል ያለ ወረቀት ይዞ ወጣ። ያ ምንድን ነው ብትሉኝ የፈተና ወረቀት፣ የታረመ ወረቀት የፈተና ለማን ነው የሚሰጠው? ለእኛ ውጤቱ። ከዛ በኋላ ያ ሰው ምን ይላል? ይሄንን ፈተና አንዳችሁም አላለፋችሁም እና ውጤቱን አልሰጣችሁም። ከዛስ እንደገና አስተምራችሁና እንደገና ትፈተናላችሁ። የኮቪድ ጊዜ ነው የሚያዩት። ይህም ማለት ነው በኮቪድ ወቅት እኔና እናንተ በገጠመን ነገር ያ ኮቪድ ለእኔና ለእናንተ የፈተና ጊዜ ነበር፣ አላለፍንም። ጌታ ግን ሁለተኛ እድል ሰጠ። አሁን ምን እያደረግን ብትሉኝ ጌታ እያስተማረ ሌላ ፈተና ይመጣል። ልክ እንደዚች በለስ ልጠብቃት ብሏል። አሁን እቀጥለዋለሁ እና ያ የፈተና ወቅት አሁን እኔና እናንተ የምንማርበት የምናጠናበት በእግዚአብሔር እግር ስር ቁጭ ብለን የእሱ የሆነውን ሀሳብ የምንቀበልበት ጊዜ ነው። ከዛ በኋላ ፈተና አለ። እንደ ኮቪድ ያለ ሊሆን ይችላል። ዓለምን የሚያናውጥ የእኛ ጌታ እኮ ኃይለኛ ነው። ልክ እንደ ኮቪድ ወቅት በአንዴ ዓለምን ጸጥ አላረጋትም። ሐኪሞቹ ምኖቹ ምንም ምንም ማድረግ እስከማይችሉ ድረስ እግዚአብሔር ኃይለኛ ነው።
አሜን።
የሚያቅተው ነገር የለም።
አሜን።
ከፈለገ ጸጥ ያደርጋል፣ ከፈለገ ደግሞ ዓለምን እንዳልነበረች ማድረግ ይችላል በአንድ ሌሊት። ስለዚህ መሐሪው ጌታ ያችን መሬት ያጎሳቆለች በለስ አልቆርጣትም። ይልቁን ምን አለ ብትሉኝ፣ ጌታ ሆይ አለ። እንግዲህ የሚራራልን አባት ነው። ያ የሚጠነቀቅልን የእኛ ጠበቃ የሆነው እኔ በምን መሰልኩት? እግዚአብሔርና ጌታ ኢየሱስ ክርስቶስ። ጌታ ኢየሱስ ክርስቶስ ለእኔና ለእናንተ ጠበቃ አለ። ኃጢአት ስንሰራ ኃጢአት አትስሩ፣ ነገር ግን ኃጢአት ብትሰሩ በሰማይ አላችሁ ጠበቃ ተብለናል። ኢየሱስ ክርስቶስ ዛሬም ጠበቃችን ነው፣ ዛሬም አማላጃችን ነው።
አሜን።
ስለዚህ ልክ በዚች በለስ ምን አለ? ጌታ ሆይ አለ፣ ዙሪያዋን እስክኮተኩትላት እና ፋንድያ እስካፈስላት ድረስ በዚች ዓመት ደግሞ ተዋት። ሃሌሉያ! ለዚች ዓመት ተዋት። ርኅራኄውን አያችሁ? ስለዚህ እኔና እናንተ እግዚአብሔር መጥቶ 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 ተመላልሶ ፍሬ አጥቶብን ሁለተኛ እድል ተሰጥቶን አሁን በዚህ ዓመት አንድ ዓመት ስጠኝ ልኮትኩታት ፋንድያ ላድርግላትና ታፈራለች። ያኔ ግን ካላፈራች ትቆረጣለች። በዚች gap ውስጥ chance ኣችን ይሄ ነው። እህቶች፣ እድል ተሰጥቶን ነው። አሁን የማፍሪያ ዘመን ነው። ተሯሩጠን የእግዚአብሔርን ሀሳብ የምንፈጽምበት ዘመን ነው። አለበለዚያ መቆረጥ ይመጣል። በቃ ሲል እኮ እግዚአብሔር በቃ ነው፣ ይታገሳል፣ ግን ደግሞ ይቀጣል፣ ግን ደግሞ ይቆጣል። እግዚአብሔር የሚቆጣበትም ጊዜ አለ። ስለዚህ ተዋት አለ። ወደፊትም ብታፈራ ደህና ነው፣ ያለዚያ ግን ትቆርጣታለህ። ስለዚህ ማፍራት ግዴታ ነው እህቶቼ። በተሰማራንበት እናፍራ።
አሜን።
ለእያንዳንዳችን ጌታ ደግሞ ጸጋ ሰጥቷል። ዝም ብለሽ ውጪና የሆነ ነገር ስሪ አንባልም። ጸጋ ሰጥቶ አስታጥቆ አስተምሮ መክሮ ገልጾ መንፈሱን አስይዞ ነው ያወጣል። ያለ ክርስቶስ ኃይልና መንፈስ ደግሞ እኔና እናንተ ፍሬ ልናፈራ አንችል። ወጥተን እንኳን ኢየሱስ ጌታ ነው የምንለው በእግዚአብሔር ጸጋና በተሰጠን የመንፈስ ቅዱስ ኃይል። ኢየሱስ ጌታ። እግዚአብሔር በእውነት እናመሰግናለን። ሁለተኛ ዕድል የሰጠ ጌታ ያልጠፋ ነው ከምሕረቱ የተነሳ ነው። ቅድም ዘማሪዋ ቴስትለው ነበረ፣ ርኅራኄው አያልቅምና ይላል። ስለዚህ እቺ የበለሲቷ ምሳሌ ለእኔና ለእናንተ ናት። ከእግዚአብሔር እሱ አድርጉ ሚለንን ሳናደርግ አትጠብቁ የእናንተ ጥያቄ እንዲመለስ። እግዚአብሔር ደግሞ ሁል ጊዜ condition አለው። ምንድን ነው ብትሉኝ፣ ብትመለሱ የሚለው ነገር አለ። ቃሌን ብትሰሙ፣ ብትከተሉኝ፣ ልባችሁ ብታጸዱ፣ እንዲህ እንዲህ አይነት ነገር አለ። ያ ካልሆነስ አትቀበሉ። ብታጸዱ ትቀበላላችሁ፣ በነፃ ትበላላችሁ፣ ትባረካላችሁ። እኛ ግን ያችኑ ተው የተባልነውን ይዘናል እኮ እዚህ ጋር ደግሞ አምጣ እንላለን። በፍጹም የማይሄድ አካሄድ ነው እየሄድን ያለ ነው። ስለዚህ ወደ እግዚአብሔር ሀሳብ መመለስ ይሁንልን እህቶቼ።
አሜን።
በእውነት God is getting serious with us። በቃ አባት ሲቆጣ ደግሞ እኛ ደንገጥ እንላለን፣ የግድ ይለናል። እና በእግዚአብሔር ርኅራኄ በመጨረሻው እድላችን ጊዜ ተጨምሮልን ያለ ነው። ይህ እንድታስታውሱ እፈልጋለሁ። በእግዚአብሔር ርኅራኄ ምክንያት እያንዳንዳችን ጊዜ ተጨምሮልን በዛች ቆይ ፋንድያ አረግባታለሁ ኮተኩትባታለሁ ተብሎ እየተጠበቅን ያለን ነው። የመጨረሻ ካርዳችን መዘን ያለን። በዚህ ጊዜ ልንዘናጋ አይገባ። በዚህ ጊዜ ልንዳከም አይገባ። ስለዚህ ምን እናድርግ ካላችሁ በጸሎት መበርታት አለብን። በተለይ እግዚአብሔር ለእህቶች የጸሎት የምልጃ መንፈስን ሰጥቶናል። ጸልያለን፣ ሌሊት እንጸልያለን፣ ቀን እንጸልያለን። የጸሎት ጉልበቴን አድስልኝ ይበሉት። የቃሉን የማንበብ በፊት የመገኘት ስጠኝ ጊዜ። እንዳልኳችሁ ግን የምርጫ ጉዳይ ነው። ማርያም መልካም ነገር መርጣለች ነው። ኢየሱስ አልመረጠላትም። ማርያም መልካም እድልን መርጣለች ነው። እኛ ስንመርጥ ነው እግሩ ስር የምንቀመጠው።
ማርታ መባከን መረጠች፣ እሷ መልካም ነገር መረጠች። ስለዚህ ምርጫችን ኢየሱስ ይሁን። ምርጫችን በእግሩ ስር መቀመጥ ይሁን። ምርጫችን እሱን ማምለክ ይሁን። ምርጫችን ለእሱ ጊዜ መስጠት ይሁን። እህቶቼ እንደዛ ከሆንን ፍሬ የማናፈራበት ምንም ምክንያት የለም። የእግዚአብሔር ቤት የማድመቅ የእርሱ ፈቃድ የመፈጸም ጊዜ ነው። አሁን እስቲ የሚያባክንን ነገር ተወት አድርጉለትና እኔ እነግራችኋለሁ፣ ምንም አይጎልባችሁ። እኔ ምስክር ነኝ። ስለ ራሴ ማውራት አይሆንብኝ። ያው ትምህርት ላይ ነበርኩ፣ ዶክተሬቴን እየተማርኩ ነበር። ባንክ ውስጥ financial advisor ነበርኩ። የጌታ ነገር ግን በቃ አስጣለኝ። ቢዝነስ ነበር ማጠናውና ልክ እንደዛው ነው በጆሮዬ የሰማሁት። ኮቪድ አካባቢ ነው። እንደ ኮቪድ የሚመስል ነገር ያዘኝ። ኮቪድ ግን አልነበረም። ግን ያንን የእግዚአብሔር መልእክት እንድሰማ ነው እንደዚያ ያደረገው። አሁን ኮቪድ የሚመስል ነገር ሲይዘኝ እጸልይ ነበር። ምንድነው? ጌታ ሆይ ማረኝና ቶሎ የቤት ስራዬን ልስራ የኔ ሀሳብ። ብዙ ወረቀቶች የሚሰሩ ስለነበሩ ከዛ እግዚአብሔር ምን አለኝ? ቢዝነስ ነው የምታጠኚው፣ ለእኔ ምን አለው አለኝ። ልክ እንደዚህ ነው ያለኝ። You are studying business, what it has to do with me አለኝ። ከዛስ ምን ላድርግ? በቃ በጣም ደነገጥኩ። እሱን ተይና ቃሌን አጥኛል። ለአንድ ደቂቃ አላሰብኩም፣ አላንገራገርኩም። ወዲያው withdrawal ሞላው፣ ትምህርት ተውኩት። ከዛ በሳምንቱ በጣም ወዳት ክርስቲያን ጓደኛዬ ካንሳስ የ theology class ይጀመራል እና join አድርጊ አለችኝ። አያችሁ puzzle ኡ የእግዚአብሔር አመጣጥ። እዚህኛው ቢዝነሱን አስጥሎ ቃሌን አንብቢ ብሎኛል። ወዲያው ጀመርኩኝ class የመንፈሳዊ ትምህርት ቤት። እግዚአብሔር ሲጠራ እምቢ ማለት አይቻልም። ከዛ ደግሞ ወደ ስራ የመጣ እኔ ራሴ ስራ ያስጠላኝ። ጌታ ሆይ እኔ በቃ ተቀጥሬ ላለመስራት አልፈልግም። ምክንያቱም እዛ ባንክ ውስጥ ስትሰሩ ስለ እግዚአብሔር መናገራቸው ሚስጥር ነው፣ አይሆንም፣ ግን አልችለኝም። ከዛ በኋላ ግን በኮቪድ ወቅት ከቤት ስለምሰራ customer አላገኝም። የት ሄጄ ልጩህ ነው የኔ ጥያቄ። ጌታ የት ሄጄ ልጩህ? በቃ ይሄንን ነገር እንዴት ነው አፍኜ የምቀመጠው? ከዛ ስራሽን ታይ። ከዛስ Uber፣ እኔ Uber driver ሆናለሁ ብዬ በህልሜም በእውኔም አስቤ አላውቅም። Uber ንጂና ወንጌል መስክሪ አለኝ። ይኸው ከ4 ዓመት በላይ ጌታ ይሰራል በ Uber ውስጥ። Uber ውስጥ የሚመጣ ሰው ምንም ምርጫ የለውም፣ ቁጭ ይላል። ከዛስ እናንተ ላይ ሞገስ ይቀመጣል። የምትናገሩትን ምንም አታስቡ። መንፈስ ቅዱስ ያቀብላችኋል። ለእያንዳንዱ ሰው እግዚአብሔር ምስጢር ይገልጣል። በጣም ደስ ይላል። የሰው ልብ ጌታ ሲነካ ማየት በጣም ደስ ይላል። ሰዎች ሲባረኩ ማየት። ስለ ትምህርት ብታወሩ ዋጋ የለውም። ስለ በላችሁት ብታወሩ ዋጋ የለውም። ስለ ትዳር ብታወሩ ዋጋ የለውም። ሁሉም ሰው ትዳር አለ። ስለ ልጅ ተመረቀች አልተመረቀች እሱ ዋጋ የለውም። ስለ ኢየሱስ ስታወሩ ግን ሰው ይነካል ልቡ፣ ወይ ይበሳጫል ወይ ይነካል። ከሁለት አንዱ። ኢየሱስ የሚለው ስም ከሁሉ የገነነ ከስሞች ሁሉ በላይ ስለሆነ ሰዎችን ልብ ሄዶ ያንኳኳ፣ ይቀይራል። ታውቂኛለሽ ያስብላል፣ ያስከብራል። ደግሞ እናንተ በጣም ያስከብራቸው፣ ሞገስ ይሰጣል። እና ወጣቶቹ ይመጣሉ፣ እግዚአብሔር ይልካቸዋል። ሽማግሌዎች ይመጣሉ፣ አሮጊቶች ይመጣሉ፣ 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 ይመጣሉ። ወጣቶች በሁሉ ወንጌል ይሰማሉ። መኪና ውስጥ ወንጌል ሳይሰማ የሚወጣ የለም። ደስ ብሎ ይገባሉ። አለቃ የለኝ፣ clock in clock out የለኝ፣ ይህን ያህል ጎል አለሽ እና ይህን ስሪ ቢልሽ የለም። ለእግዚአብሔር ስትሰሩ ያለው ነፃነትና በረከት እኔ ምስክር ነኝ። እስቲ ተውለት፣ አትቸገሩ። እግዚአብሔር የሚያገለግሉትን ጦም ሊያሳድር፣ እግዚአብሔር እሱን እያገለገሉ ከሰው በታች ሊያደርግ፣ no, no, no። ከሰው በላይ አድርገዋል። እኔ ከዛ ከ financial advisor ብር በላይ በ Uber ሙልት ብሎ ይኖራል። ጌታ ክብሩን ይውሰድ። ኢየሱስ ጌታ ነው። ስለዚህ ይሄ ዘመን የኔና የናንተ የማፍራት ዘመን ነው። ሌላ ምርጫ የለም።
ከዚሁ ጋር ተያይዞ እግዚአብሔር ስለ ስሙ ክብር ሲል ማድረግ ያለበትን ያደርጋል። አሁን እንዴት ነው ማፈራው ምናምን ብለን እኮ መጨነቅ የለብንም። ለስሙ ክብር ሲል እግዚአብሔር እኔና እናንተ ፍሬ እንድናፈራ ያደርጋል። ለምን ብትሉኝ፣ አንድ ሌሎች እንዲማረኩ፣ ሁለተኛ የእሱ ስም እንዳይሰደብ፣ እንዳትጠፋ፣ ቤተክርስቲያንም እንዳትጠፋ፣ አዲስ ነፍሳት እንዲመጣ፣ ለወንጌል ብዙዎች እንዲማረኩ እግዚአብሔር በእኛ አልፎ ስራውን ይሰራል። እግዚአብሔር ስለ ስሙ ክብር ሲል ሁሉን አዲስ ያደርጋል። እናንተን አዲስ ያደርጋል። ቤተ ክርስቲያንን አዲስ ያደርጋል። የደከመውን አዲስ ያደርጋል። የዛገውን አዲስ ያደርጋል እግዚአብሔር ለስሙ ክብር ሲል። እኛ ግን በመሰጠት እግዚአብሔርን ልናዳምጠው ይገባል። እግዚአብሔር እግዚአብሔርነቱን፣ ታላቅነቱን፣ ችሎታውን፣ ኃይሉን፣ ማዳኑን አሕዛብ እንዲያውቁ፣ ሌሎች ማያውቁት እንዲያውቁ፣ ያኔ በእስራኤል ሕዝብ ከግብፅ ጋር በነበሩበት ጊዜ ግብጾች እኔ እግዚአብሔር አምላክ መሆኔን እንዲያውቁ ትልቁ የእግዚአብሔር ዓላማ የነበረው በአምላክነቱ እንዲታወቅ፣ በኃይለኛነቱ እንዲታወቅ፣ በማንነቱ እንዲታወቅ እግዚአብሔር ታምር ያደርግ ነበር። አሁንም ታላቅነቱን፣ ችሎታውን፣ ኃይሉን የማያውቁ እንዲያውቁ፣ የእሱ የሆኑት በስሙ የተጠሩት እንዳያፍሩ፣ ስሙም እንዲከበር፣ እንዳይደፈር፣ በአሕዛብ ፊት ከፍ እንዲል፣ አባት ነውና የልጆቹን ጥፋት እያወቀ እግዚአብሔር ገበናችንን ይሸፍናል። በዝማሬው ላይ ቅድም ስትል ነበር። በጣም ነው እኔ ዛሬ ከቃሌ ጋር የሄደልኝ ዝማሬዋ። ጌታ እኮ ገበናችን ይሸፍኖልን ነው እናንተ ቆመን ሄድን። ብዙ ማይነገር ነገር አለን እኮ በቤቱ መደረግ የሌለበት፣ ከኔና ከእናንተ ማይጠበቅ ሽፍን ያደረገልን ነገር ብዙ አለ። ለምን ብትሉኝ ለስሙ ክብር። ጥፋታችን እያወቀ ገበናችን ይሸፍናል፣ ምሕረት ያደርጋል። ለስሙ ክብር ሲል የፈረሰውን ቅጥር እንደገና ያድሳል። እኔ ቃሌ ነው ለዚህ ቤተክርስቲያን፣ የፈረሰው ቅጥር ይታደሳል።
አሜን።
ለስሙ ክብር ሲል ያድሳል።
አሜን።
እግዚአብሔር በስራ ላይ ነው። ይሄ ግን የመጨረሻ ዕድላችን መጠቀም አለብን እና በስውር ይገስጻል፣ ይቀጣል። እግዚአብሔር እኮ ሲቀጣ በስውር ነው፣ በአደባባይ አይቀጣም። በቤታችሁ አልቀጣችሁ፣ ሰውሮ ነው የሚቀጣው። ውስጣችን ነው የሚገስጸው። የእግዚአብሔር ቅጣት ደግሞ በጣም ከባድ። ሌላ ሰው ሲቀጣችሁ በእግዚአብሔር ትድናላችሁ። እግዚአብሔር ሲቀጣችሁ ግን ማምለጫ የለውም፣ ማምለጫ የለውም። መንፈስ ቅዱስ ውስጣችሁን ጭምቅ አድርጎ ይዛል። እና እኔ አንድ ጊዜ በዛ በዩቲዩብ በጣም ሳገለግል ቆየውና ከማላቃት እህት ከዲሲ ተደውሎ ሰገነት ጌታ ግቢ ይልሻል፣ የመጀመሪያው ዙር አገልግሎትን ጨርሰሻል፣ አሁን ተሞልተሽ እንደገና የምትወጪበት ስለሆነ ግቢ ወደ ቤት ይልሻል፣ አቁሚ ያለች። ከዛ እንዴ ጌታ ሆይ ለምን ለራሴ አልነገርከኝም ብዬ አልተቀበልኳትም፣ አላመንኳትም። ለምን ለራሴ አይናገረኝም አልኩ። እንደገና ደግሞ እኔ ጥሩ ነገር እያገለገልኩ ነው፣ ምን አጠፋው ምናምን ምናምን ነገር አልገባኝም። ከዛ አንድ ሳምንት በኋላ ጌታ ጀመረ ስራው። ጭምድድ አደረገኝ ጭንቅላቴ። መኪና ተጋጨ። የሆነ የሆነ ከዙሪያው ጠላት ተነሳ። የእግዚአብሔር መሆኑ የምታውቁት በምን መሰላችሁ? በኢየሱስ ስም እያላችሁ ጸልዩ፣ አይሄድም። ይብሳል። በኢየሱስ ስም የትም አይሄድም። የእግዚአብሔር ቅጣት አያድርስባችሁ እህቶቼ፣ በጣም ከባድ ነው። ቁጭ አደረገኝ በቃ። Uber የምነዳበትን ሴት አንዷ በጣም በቁጣ ተነሳችና ሪፖርት አደረገችብኝ። Uber፣ እግዚአብሔር ምስክሬ ነው። የ Uber license የራሱ ተዘጋ። መኪናዬ ተጋጨ። ለሀገር ቤት አንድ ወንድሜ በቃ ጦር አነሳ። ቤተሰባችንን ጴንጤውን አሰደብ ዙሪያዬን ከበቡ። በቃ ይሄ ምንድን ነው ብትሉኝ እግዚአብሔር ለምን አልሰማሁትም? በፍቅር ካልሰማነው ደግሞ በኃይል ያስፈጽመናል ጌታ። ግን ብዙ ነገራችንን ጌታ የሚሰራው ለካስ እግዚአብሔር ሳይታክት መልካም ነገር የሚያደርግልን፣ የሚያስከብረን፣ ሞገስ የሚሆነን በእኛ ብቃት፣ በእኛ መታዘዝ፣ በእኛ መልካም ስራ ወይም ደግሞ የሚገባን ሆኖ ሳይሆን ምንድን ነው ብትሉ ስለ ስሙ ክብር ሲል ነው። ለካ ይሄ መልእክት ከዚህ ጋር ተያይዞ የተሰጠ ስለ ስሜ ክብር ስል እናንተን አስነሳለሁ ብሏችኋል። ስለ ስሜ ክብር ስል አሮጌያችሁን ወደ አዲስ ቀይራለሁ ብሏችኋል።
አሜን።
ስለ ስሙ ክብር ሲል
አሜን።
ጉስቁልናችሁን ወደ ልምላሜ ይቀይራል።
አሜን።
ስለ ስሙ ክብር ሲል የፈረሰውን ያድሳል።
አሜን።
የወደቀውን ያነሳል።
አሜን።
ስለ ስሙ ክብር ሲል።
አሜን።
ለካ ስለ ስሙ ክብር ሲል ነው እንዳናሰድበው፣ ሌሎች በእኛም ደግሞ እንዳይሰናከሉ። ለዚህ ምሳሌ ምንድን ነው ብትሉኝ ሕዝቅኤል 36 ላይ ይህንን ብዬ ጨርሳለሁ። ዛሬ በሰዓታችን ነው የምንጨርሰው፣ የምንጸልይበትን time ይኖርና ሕዝቅኤል 36 ላይ የእስራኤል ሕዝብ በምድራቸው በተቀመጡ ጊዜ ይላል በመንገዳቸውና በስራቸው እግዚአብሔርን አረከሱት፣ መንገዳቸውም እና እንደ ስራቸው መጠን ፈረድኩባቸው ይላል። እስራኤል ሕዝብ አጠፋ፣ ስሙን አሰደቡ፣ እርኩሰት አረጉ። ከዛስ እንደ ስራቸው መጠን ፈረድኩባቸው። ወደ አሕዛብ በመጡ ጊዜ ሰዎች፣ አሕዛብ ማለት ነው የእስራኤል ሕዝብ ማለት ነው፣ እነርሱን ከምድር የወጡ የእግዚአብሔር ሕዝብ እነዚህ ናቸው ሲሏቸው ቅዱስ ስሜን አረከሱ። አሁን የእግዚአብሔር ቅዱስ ስም በእስራኤላውያን የተነሳ በማን ነው የረከሰው? በአሕዛብ ፊት፣ እግዚአብሔር በማያውቁ ፊት የእግዚአብሔር ስም ረከሰ። ከዛስ እኔ ግን አለ የእስራኤል ቤት በመጡባቸው በአሕዛብ መካከል ስላረከሱት ስለ ቅዱስ ስሜ ስል ራራሁላቸው። አይገርማችሁ? ስላረከሱት ስለ ቅዱሱ ስሜ ስል ራራሁላቸው። ስለ ስሙ ነው ለካ እየራራልን እዚህ የደረስነው እኔና እናንተ እህቶቼ፣ እየራራልን እየተተወልን ኃጢአታችን እየተከደነልን፣ ምስጉን ነው ኃጢአቱ የተከደነችለት ይላል እግዚአብሔር ቃል። ተከድኖልን ነው እዚህ የደረስነው። እግዚአብሔር አትቶት ነው እዚህ የደረስነው። ቢቆጥርብንማ ምን ጽድቅ አለን እኔና እናንተ? ጽድቃችን እኮ የመርገም ጨርቅ ነው ይላል እግዚአብሔር ቃል፣ ታውቁታላችሁ። ስለዚህ ጌታ እግዚአብሔር እንዲህ ይላል፣ የእስራኤል ቤት ሆይ በመጣሁባቸው በአሕዛብ መካከል ስላረከሳችሁት ስለ ቅዱስ ስሜ ነው እንጂ ስለ እናንተ የምሰራ አይደለም። አይገርማችሁ? ስለ ቅዱስ ስሜ ነው እንጂ ስለ እናንተ የምሰራ አይደለሁም። በእኛ መልካም ስራ ከሆነ አስበን ከሆነ እንደዛ በእኛ መልካም ስራ እግዚአብሔር መልካም አደረገልን የምንል ከሆነ ተሸውደናል ወገኖች፣ በጣም ተሸውደናል። እግዚአብሔር የራራልን ለስሙ ክብር ሲል ነው። ይሄ ነው ሀሳቡ። በአሕዛብ ዘንድ የረከሰውን በመካከላቸው ያረከሳችሁትን ስሜን እቀድሰዋለሁ። እግዚአብሔር ስለኛ ሳይሆን ስለ ስሙ ሲል ያረከስነውን ነገር ይቀድስ።
አሜን።
ያጠፋነውን ነገር ይመልስ።
አሜን።
ሳናውቀው ያስወሰድነውን ብኩርናችንን ይመልስ።
አሜን።
በጌታ በኢየሱስ ስም ይመልስ። የከበረውን ነገር ሰጥተን ሳናቀው የተዘረፍነውን፣ ሳናቀው የተበዘበዝነውን፣ ሳናቀው የተወሰደብንን መልካሙን ነገር በምንም ማናገኘውን ነገር እግዚአብሔር ያስመልስልን።
አሜን።
እግዚአብሔር ያስመልስልን። እህቶቼ፣ የጠፋብን ነገር ብዙ ነው፣ አላወቅነውም።
አሜን።
ዝም ብለን ቀፏችን ነው ያለው። ቀፎ ቀፎ በቃ የሆነ ነገር ይመስላል እንጂ አይደለንም። የሆነ የሚመስል ነገር አለ ግን አይደለንም። ሙሉ ይመስላል ግን ባዶ ነው። ይህ የ Christmas box ታውቃላችሁ? የ Christmas Macy's ምናምን decorate የሚያደርጉት box ውስጡ ባዶ ነው። ከላዩ ግን በጣም ያምራል፣ ያሸበርቃል፣ ሪባን ነገር አለው፣ ብልጭልጭ ነገር አለው፣ ደስ ይላል። Decoration ይህን እናንተም ላያችን ያምራል፣ ውስጣችን ግን ባዶ ነው። ሳናውቀው ተወስዶብናል። እግዚአብሔር ነገር የተበዘበዘና የተዘረፈ ሕዝብ ይላል እግዚአብሔር ቃል። ጌታ ያስመልስልን።
አሜን።
ስሜን ቀድሰዋለሁ ካለ በኋላ
በዓይናቸውም ዘንድ በተቀደሳችሁ ጊዜ እኔ እግዚአብሔር እንደሆንኩ አሕዛብ ያውቃሉ።
እግዚአብሔር ለስሙ ይጠነቀቃል። አሕዛብ እኔ እግዚአብሔር እንደሆንኩ ያውቃሉ። ስለዚህ እግዚአብሔር ለእሱ ለራሱ ስም ሲል እኛን ይለውጣል።
አሜን።
ለራሱ ስም ሲል ወደ ክብራችን ይመልሳል።
አሜን።
በእያንዳንዳችን ውስጥ ታውቁታላችሁ፣ ብዙ ቋጠሮ አለ፣ ብዙ ጥያቄ አለ። ነገር ግን እግዚአብሔር ያንን ጥያቄ መመለስ አቅቶት አይደለም። እኔና እናንተ እሱ በሚፈልገን position ላይ እሱ አርጉ ቢለንን ስላላደረግን ነው።
ይልቅ ሳይጨልም መዝጊያው ሳይቆለፍ የሰው ልጅ መለስ ለሚጠፋው ዓለም ጉልበቱን ከማፍሰስ።